ለምንድን ነው አንቺ እንደዚህ ያደረግሽው? ለምንድን ነው አንቺ እንደዚህ ያደረግሽው? እኔ አይደለም እሷ ናት እንደዚህ ለምንድን ነው እንደዚህ ያደረግሽው?
አይደለም ቪዲዮ እኮ አይታ ሰዎች አሳይተዋት በጣም ስትረበሽ እንድትሄድ እንትን አልኳት።
አይደለም እሷ የምትሰራው ስራ ነው።
እኔን አክብረህ ከጠራኝ ተው። በሱ ደግሞ ይውደዳት አይውደዳት እኔ የማውቀው ነገር የለም።
እሱም በጣም ነው የሚወዳት።
በምን አወቅሽ? እንዴት አወቅሽ አንቺ?
ቆይ እንዳልክ ይሄን ሁሉ አውርቼ እንዳልክ
እኔ ሎሚ እኮ ለራስሽ ብዬ ነው አይደል? እኔ በእሱን ጠልቼው ነው እንዴ? ሌላኛው እኮ ከሱ ይልቅ እኮ ለእሷ ነው የማስበው። እሷም ህሊናዋ ያውቀዋል። የተናደድኩት እኔ የምትፈልጊው ደረጃ ላይ እንድትደርሺ ስለምፈልግ ነው እንጂ ለአንቺ መጥፎ ሆኜ ሌላ ምንም ነገር የለም። አንቺም በደንብ ታውቂያለሽ። ይኸው ምንም አትፍሪ። የምታውቂው ናቲ ነው አይደለ? እውነቱን ነገር።
አዎ እወደዋለሁ።
No ሎሚ አይሆንም፣ አይሆንም። ይኸውልሽ ሎሚ አይሆንም። ተነሺ፣ ተነሺ፣ ተነሺ። ኦ አይሆንም አልኩሽ እኮ። ሰላም እንዴት ናችሁ ውድ ቤተሰቦቼ? የእውነት ዛሬ ስመጣ በጣም ደስ ብሎኝ ጓጉቼ ነው የመጣሁት። በእርግጥ ዛሬ መምጣትን ፈልጌ አልነበረም። ነገር ግን ያው እናንተ ላገኝ ስለሆነ በጣም ደስ ብሎኝ ነው የመጣሁት። ቤተሰቦቼ በጣም የምትጨነቁልኝ የምትወዱኝ፣ እንደዚሁ ደግሞ የሆነ አገናዝባችሁ አስባችሁ በቃ ብቻ ብዙ ነገሮች አሉና ለእኔ የምታስቡ ስለ እኔ ገብቷችሁ እንደዚሁ ደግሞ 5 ዓመት በጣም ረጅም ዓመት ነው እና ከ5 ዓመት ጀምሮ ቤተሰብ ሆናችሁ ከኔ ጋር የዘለቃችሁ የቆያችሁ ያው እናንተም እንደምታውቁት እኔ ከዚህ በፊት ለሰዎች ሊጠቅም የሚችል ራሴንም ለአደጋ አጋልጬ ጥሩ ጥሩ ነገሮች ብቻ ስለሚመቹኝ ሀቅ ስለሚመቸኝ እውነትን ስለሚመቸኝ በእነዛ አይነት ነገሮች ሁላ ሳልፍና ለሰዎች ስቆም ስትደግፉኝ፣ ለእኔ ስትሳሱልኝ፣ ስትጨነቁልኝ የነበራችሁ እስካሁንም ከኔ ጋር ያላችሁ ሰሞኑን ደግሞ በመጥፋቴ በጣም አስባችሁ ተጨንቃችሁ ስትደውሉ ስትጽፉልኝ እንደዚሁ ደግሞ በጓደኞችም በሰውም ስታጠያይቁ ለነበራችሁ ለተጨነቃችሁ በጣም ክብር ይስጥልኝ፣ ፈጣሪ ያክብርልኝ እላለሁኝ። በጣም ነው የምወዳችሁ የእውነት እኔ ስወድ የውሸት አይደለም የእውነት ነው የምወደውና የእውነት ነው ወዳችኋለሁ ምላችሁ ውድ ቤተሰቦቼ። እንግዲህ ወደ ዛሬ ጉዳይ ስንመጣ ቤተሰቦቼ ያው ሰሞኑን ጠፍቼ ነበረ እንደምታውቁት። በዚህ መሀል ብዙ ነገሮች ይሆናሉ። በሱ ማለት ከዚህ በፊት አስተዋውቂያችኋለሁ። ጓደኛዬ ነው። ጓደኛ ብቻ ሳይሆን ወንድሜ ነው። ስለዚህ ታማኝ ነው። ብዙ ነገር ብዬ አውርቻለሁ። ያን ያወራሁትን ምንም የምቀይረው ነገር የለም። የእውነትም ታማኝ፣ በጣም ንጹሕ ልብ ያለው ሀቀኛ ሰው ነው። እኔ የእውነት አሁንም እወደዋለሁ። የምጠላበት ምንም ምክንያት የለም። እወደዋለሁ። ነገር ግን ሎሚ ማለት እኔ ብዙ አጋዥ ማለት ይከብደኛል ምናምን፣ በቃ አጋዥ አይደለችም ለእኔ እህቴ ናት። ታላቅ ወንድም የላትም የእውነትም ማለት ነው። ስለዚህ እኔ ነኝ ታላቅ ወንድሟ። ታላቅ ወንድም ሆኜ እሷ የተሳሳተ መንገድ የምትሄድ ከሆነ መቆጣጠርም ማስተካከልም የተሻለ ደረጃ ላይ እንድደርስ እንደ ወንድም ደግሞ ከስር ሆኜ ማገዝ መቆጣትም መቆጣጠርም ካለብኝ ይህንን ላደርግ የምችለው እኔ ብቻ ስለሆንኩኝ የቤተሰቦቿም ኃላፊነት አለብኝ። ኃላፊነት ማለት እንደ ልጃቸው ለእሷ ደግሞ እንደ ወንድም ሆኜ እንዴት መሰላችሁ፣ ይሄ አንዳንዴ የግድ አብሮ መወለድ ምናምን አይደለም። እኔ በዛ ምናለው እና በቃ እኔ የስጋ እህቴ ባትሆንም እንደ ስጋ እህቴ ነው ማያት። አሁን በተፈጠረው ነገር በጣም ተናድጃለሁ። ሄዳ እኔ እንዳታገኙ ብያታለሁ። በእሱ መጥፎ ሰው ሆኖ አይደለም፣ ግን በይሳ ፍቅር መጀመር የለባትም ከአላማዋ ትሰናከላለች ብዬ ስላሰብኩኝ ብቻ አሁንም ቢሆን እንዳታገኙ ብያት ያ ሁሉ ነገር ከእሱ ጋር ተደባብረን እኔ እኮ እሱ መጥፎ ሰው ሆኖ አይደለም፣ እኔ በግሌ መጥቶ ጎርቶኝ ወይም አስቀይሞኝ አይደለም፣ በእሷ የተነሳ ነው ከእሱ ጋርም የተጋጨ ነው እና ግን ተደብቃ ትናንትና ሄዳ አገኘችው። ይሄ አግባብ አይደለም። አስመክራታለሁ ብዬ አስቤያለሁኝ። ይህን እውነት ማወቅ አለባት እና አላማ አላት። ስለዚህ አላማዋን ነው እንጂ ማስቀደም ያለባት። ብቻ ያው ጓደኛ ያለ ናቲ ያለ አሁን ከእሱ ጋር እሱ ጋር ሄጄ እሱን ይዘውና ያው እሷም ስለምታውቀው እንዲመክራት አስቤያለሁ። እንግዲህ ናቲ ወጥቶ እየጠበቀኝ ነው። ደርሰናል ቤተሰቦች። ናቲ ያው ምክሩም አሪፍ ስለሆነ ሲመክርም እንደ ሽማግሌ ስለሚያደርገው ይመክራታል ብዬ አስባለሁ። ናትሻ ያው ሽማግሌ ያልኳችሁ እሱ ነው። ናትሻ አማን ነው ብሮዬ፣ ወንድም አለም እንዴት ነህ?
አለን።
ሰላም ነው።
ቆየሁ።
ትንሽ ቆየሁ፣ ይቅርታ። ሎሚን ጥሪያት። ተቃጠልኩ።
አይዞህ አይዞህ።
ይኸውልህ ናቲ፣ አሁን እንድትመክራት ነው የምፈልገው ሎሚ ማለት ነው። ትናንትና አታግኙ ብያት ሄዳ አግኝተዋለች። እኔ ግራ ገብቶኛል እኮ አሁን ማለት እኔ ሎሚ እኮ ለራስሽ ብዬ ነው አይደል? እኔ በእሱን ጠልቼው ነው እንዴ? በእሱን ጠልቼው አይደለም፣ በእሱ መጥፎ ሰው ሆኖ አይደለም። ሲቀጥል ወንድሜ እንደሆነ በፊት ሲጀመርም እኮ እዚህ ቤት አይደል እንዴ የተቀራረባችሁት ነው አይደለም? እዚህ ነው የተቀራረባችሁት። ስለዚህ በእሱ መጥፎ ሰው ሆኖ አይደለም።
ምንድን ነው አሁን የተፈጠረው? ምንድን ነው?
አሁን ምንድን ነው መሰለክ፣ እኔና ሎሚ ስንገናኝ እንደምታውቀው ያው መቼስ ስለሷ ታውቃለህ አንተ፣ አላማ እንዳላት ብዙ ነገር አውርተናል። ሲቀጥል ደግሞ እኔ እንደ ወንድምም ነኝ አይደል? ኃላፊነት አለብኝ አይደል? የእሷ ኃላፊነት አለብኝ። እሷ ያልሆነ ቦታ ላይ እንድትወድቅ አልፈልግም። ከነሱም ለይቼ አላቃት ከነሱ ለይቼም አላያትም። እኔ መቼስ አንተም ታውቀዋለህ፣ እሷም ራሷም ታውቀዋለች። እኔ የተሻለ ቦታ ላይ እንድደርስ መሰለኝ መጀመሪያም ስንገናኝ ይሄ አጋዥ አጋዥ የሚለው ነገር አስወጣው። ሲጀመርም እኮ እሷ ጎበዝ ስለሆነች ነው። እኔ አላማ አላት። አላማዋን ከቤተሰብ ጋር አውርተን የተሻለ ቦታ ላይ መድረስ እንደምትፈልግ በሰማሁኝ ጊዜ ከዛ ወንድም እንደሚያስፈልጋት ታላቅ ወንድም የለም። ስለዚህ ታላቅ ወንድምም ሆኜ ከአላማዋ እንድትደርስ ከግቧ የምታስበው ነገር ከግብ እንድትመታ እንዳግዛትም ጭምር ነበር የተገናኘ ነው። ስንገናኝ ቤተሰብም ሲያገናኘኝ አይ እኔ ዝም ብሎ እንዲያግዘኝ አልፈልግም፣ እንደ ወንድምም ዝም ብሎ እንዲሆነኝ አልፈልግም። ያ ማለት ያው ይሄን ያህል አስተዋይ ነበረች፣ ገብቶሃል? ይሄን አስተዋይ ነበረች እና በቃ ማገዝ እፈልጋለሁ፣ ቢያንስ እንደ አጋዥም ታይቼ አጋዥ ሆኜም ማገዝ እፈልጋለሁ እንጂ ዝም ብለህ አንተ እንደ ወንድም እኔ እንድታገዘኝ አልፈልግም አለች። ያ አጋዥ ጎበዝ ስለሆነች ነው። ይሄንን ነገሮች ጎበዝ ናት እኮ ግን ከጊዜ በኋላ እሷ አፈቀርኩሽ ብሎ ይምጣ ወይ እሷ መጀመሪያ እኔ ያላወቅኩት ነገር ቀድማ እሷ አፍቅራው ይሁን ምንም አልገባኝም። በሱ ማለት ደግሞ ጓደኛዬ ነው። እንደምታውቀው መጥፎ ነገር ያለው ሰው አይደለም። ልቡ ንጹህ ሰው ነው። በጣም ጥሩ ሰው ነው። ሀቀኛ ሰው ነው። ይሄ የሚካድ ነገር አይደለም። ጥላቻ ምንም ነገር የለብኝም ለበሱ። በእሷ ሲመጣ ነው ገና እየተጣላ ነው። ምክንያቱም እሷ ላይ እኔም ለፍቻለሁ። ስለዚህ የለፋውበትን ፍሬ ማየት እፈልጋለሁ። የተሻለ ቦታ ላይ መድረስ እንደምትፈልግ ነግራኛለች። በሰዓቱ ጎበዝ ናት። ዝምተኝነቷን አትየው። በነገራችን ላይ አንገት መድፋቷን፣ በጣም ጭምተኝነቷን አትየው። በጣም አስተዋይ ልጅ ናት፣ ጎበዝ ናት። አሁን ነው ያ ነገር እየተበላሸ ያለው። በዚህ ከቀጠለስ የምታስበው ነገር በሙሉ ልተወው ነው። ስለዚህ ይሄንን ልጅ እንዳታገኙ ከእሱ ጋር ተጣላሁ አይደል? መቼስ የተጣላሁት በሱ ምክንያት በእሷ ምክንያት ነው። ሄዳ ማግኘት ነበረባት። ትናንት ተደብቃ ሄዳ እኔ ቪዲዮ ማላይ ይመስላችኋል እኮ እሱ የሚለቀውን ቪዲዮ እኔ ማላይ ይመስላታል።
አሁን አንተ የደበረ እሷ እሱን ማግኘቷ ነው።
እንዳታገኙ ብያታለሁ። መቼ የተገናኙት እኮ በፍቅር ነው።
በዚህ ከቀጠሉ እሺ ከዓላማዋ አትሰናከልም? እኔ ለምንድን አታገኙ ያልኳት?
አይ በመጀመሪያ ደረጃ አሁን አንተ ሲጀመር ተረጋጋ። ምክንያቱም ያው ለእሷ ካለ ቦታ ምናምን ሊሆን ይችላል ስሜታዊ የሆንከው ምናምን፣ እንደ ኃላፊነትም ትክክል ነህ እንደዚህ ስለተሰማ። ግን አሁን ምን አለ መሰለህ፣ እርግጠኛ ነኝ በሁለቱ መካከል ትክክለኛ የሆነ ፍቅር ተፈጥሮ ከሆነ፣ ፍቅር ደግሞ ታስቦ ታቅዶ ምናምን የሚመጣ ነገር አይደለም። በአጋጣሚ የሚመጣ ነገር፣ ሰዎች ሲቀራረቡ፣ ሲተዋወቁ፣ ሲገናኙ ሊፈጠር የሚችል ነገር። ስለዚህ አሁን አንደኛ በሱን እኔም እንደማውቀው አንተም አሁን እንደተናገርከው መጥፎ ሰው አይደለም።
አይደለም።
ሁለተኛ እሷም እርግጠኛ ነኝ እንደወደደችው።
በምን እርግጠኛ ነህ?
አይ
ምናልባት ገፋፍቷት ቢሆንስ ልቧን አይደለም አይደለም ናቲ
እሷን እንጠይቃለን፣ እሷን እንጠይቃለን። ተረጋጋ እንዳልክ እንደዚህ አይደለም። አሁን እሷ ከአንተ ጋር ስላወራችሁት አላማ ወደፊት ስለምደርስበት ጉዳይ ምናልባት ይሄ ጉዳይ አጋዥም ሊሆን ይችላል፣ መሰናክልም ሊሆን ይችላል። እኛ የምናውቀው ነገር የለም። ግን ደግሞ በደፈናው አሁን አንተ እንደዚህ እየተቆጣጠርክ ምናምን ምናምን የምታስተካክለውም ነገር አይደለም። ስለዚህ እሱ ጥሩ ሰው ከሆነ እሷም አሁን ጠይቃታለሁ የምትወደው ከሆነ እኔ መጥፎ አይመስለኝም። ግን ደግሞ ምን አለ መሰለህ፣ አንተን መስማት አለባት።
ታዲያ ወንድምነቱ ምኑ ጋ ነው?
እኮ አንተን መስማት የእሷ ስህተት
ያን ሁሉ ነገር ስናደርግ ቢያንስ ልታማክረኝ እኮ ይገባል። አንድ ያናደደኝም ስትሄድ
አንተ ጠላት አይደለም እኮ የዚህ ፍቅር። አንተ እያልክ ያለው ከምታስበው ነገር እንዳትሰናከል ነው በዚህ ምክንያት።
በትክክል።
ስለዚህ እሷም በመመካከር ብታደርግ ጥሩ ነው። አንተ አሁን ኃላፊነት እንደሚሰማው ሰው ለእሷ እየተጠነቀቅክ እሷ ደግሞ እንዲሁ የምታደርግ ከሆነ እሷም ስህተት እየሰራች ነው። እዚህ ጋር ስህተት ሰርታለች። ስለዚህ እኔ የሚመስለኝ የሚዋደዱ ከሆነ ፍቅር ካለ በመካከላቸው ሌላ ዓላማ ሌላ አቅጣጫ ማይዝ ከሆነ ፍቅር መጥፎ ነገር አይደለም። አስባውም እሷ በሱን አላፈቀረችውም፣ በሱም እሷን አስቦ አላፈቀረም። ፍቅር ከሆነ በመካከላቸው ያለው ግን እንደምትለው አንዳንድ ጊዜ ደግሞ ምን አለ፣ አሁን ሎሚም እየሰማችኝ ከሆነ ሰዎች ያሉበትን ሁኔታ ለመርሳትና ለመውጣት ከእንግዳ ሰው ጋር ግንኙነት መመስረት ፍቅር መመስረት ይፈልጋል። ድንገት ከመጣ ሰው ጋር ምናልባት በበሱ በኩል ሌላ ወዳሰብኩት ነገር ልደርስ ይሆናል ብላ አስባም ሊሆን ይችላል። ምናልባት ከፍቅር ውጭ ይህን እኔ መናገር አልችልም ደፍሬ። ምናልባት ውስጧ ያለው ስሜት የፍቅር ከሆነ ይሄ ንግግሬ ሊጎዳት ስለሚችል ማለት ነው። እና
ምንም እኔ የተሻለ ነገር ላይ እንድደርስ እንጂ ምንም በሱ ተጠቅማ ሌላ እኔ አላቅም፣ ሌላ ቦታ ደርሳለሁ፣ የተሻለ ቦታ ላይ ደርሳለሁ። ምክንያቱም መሰረቱ እኮ እኔም የተሻለ ቦታ እንድደርስ ብዙ ጊዜ አጋዦች ሲባሉ ደግሞ አጋዥ ሆኖ የሚቀሩበት ምክንያት የሚያግዛቸው ሰው ባለመኖሩ ያንን እንዲሰሩ ወይም ደግሞ አጋዥነት ብሎ ሲቀጥሯቸው እንደው ቃሉን ስጠቀሙ እየደበረኝ ነው፣ ሲያደርጓቸው በዛው እንዲቀሩ ስለሚያደርጓቸው ነው እንጂ እነሱ እኮ የተሻለ እውቀት፣ የተሻለ ደረጃ ላይ መድረስ፣ የተሻለ አቅምና ችሎታ እንዳላቸው ነግሯቸው support ቢያደርጓቸው የተሻለ ቦታ እንደሚደርሱ አምናለሁ። ከእሷ ጋርም ደግሞ የተነጋገርነው ያንን መሰረት አድርገን ነው። እኔ ያጎደልኩባት ነገርም ካለ ጠይቋት። እኔ ዞር እላለሁኝ። የእውነቴን ነው የምልህ። ያንን ከዓላማዋ ለመድረስ እኔ እንቅፋት የሆንኩባት ነገር እኔ በምከፍላት ወይ የሆነ ነገር የተሻለ ቦታ ትደርሳለች ብዬ አይደለም። እሱማ ምንም የትም እንደማያደርሳት አውቃለሁ እኮ። ነገር ግን
ያወራችሁት ነገር ሊኖርም ይችላል እኛ ማናውቅ።
እሱን ነው የምልህ።
ወይ እሷን ልጠይቃት።
አዎ እኔ ጠይቃት።
ምናልባት አንተን ፈርታ ወንድ ስለሆንክ ኃላፊነትም ስለሚሰማ እንደገና የእሱም ጓደኛ ስለሆንክ ፈርታ ሊሆን ይችላል እና ምናልባት የእሷን ስሜት
እኔ እንደሱ ካልክ ይኸውልህ የእሱ ጓደኛ ስላልከኝ ነው። ከእሱ ጓደኝነት ይልቅ እንደውም እኔ በጣም ማሰብ እንደውም እሱ ወንድ ስለሆነ ምንም አይመስለኝም። ያን ጥሩ ልብ ነው ያለው። የእውነትም በጣም ከማምናቸው ሰዎች አንዱ እሱ ነው። እውነቱ ንገረኝ ካልክ በጣም ታማኝ ሰው ነው። በጣም ሀቀኛ ሰው ነው። በጣም ጥሩ እግዚአብሔርን የሚወድ የሚፈራ ሰው ነው። ስለ እውነት አሁንም ደጋግሜ እነግርሃለሁ። ክፉ ሰው ሆኖ አይደለም ከእሱ ጋር አትሁኝ ምላት። እኔ በዚህ ሰዓት ፍቅር አትጀምሪ ነው እያልኳት ያለሁት።
ምኑን ይዘሽው ነው እያልኩ ያለሁት?
አሁን ቅድም ብያለሁ፣ እሱን ብያለሁ። አስባ አይደለም የጀመረችው። አሁን ጓደኛ እዚህ ቤት እኮ ብትመጣ ሎሚ እኮ ፍቅር ባይመጣ ሎሚ ፍቅር አትጀምርም። ሎሚ ፍቅር ልጀምር ሰው ልፈልግ ብላ አይደለም ያደረገችው፣ አስባ አይደለም ይሄንን ያደረገችው። በቃ ከእሱ ጋር በተፈጠረ ቅርርብ ነው ነገሩ የተፈጠረው። አንዴ የተፈጠረ ደግሞ ፍቅር ከሆነ ደግሞ አንዴ የተፈጠረን ፍቅር ለመመለስ እንዲህ ስሜታዊ በመሆን በመናደድ እሷ ላይም በመጮህ በእናንተ መካከል ግጭት በመፍጠር አይደለም የምትፈጥሩት። እሷ እንደውም የበለጠ እልኸኛ ያደርጋታል፣ የበለጠ ወደ በሱ እንድታስብ ያደርጋታል።
ሌላኛው እኮ ከሱ ይልቅ እኮ ለእሷ ነው የማስበው። እሷም ህሊናዋ ያውቀዋል እኮ።
አዎ እኮ ግን አሁን እኔ እሷን ልጠይቃት።
እሺ ጠይቃት፣ ልሂድልህ፣ ጠይቃት። ነይ ይኸው ሎሚ፣ ምንም አትፍሪ። ይሄ የሚሰማሽን እኔ የተናደድኩት እኔ የምትፈልጊው ደረጃ ላይ እንድትደርሺ ስለምፈልግ ነው እንጂ ለአንቺ መጥፎ ሆኜ ሌላ ምንም ነገር የለም። አንቺም በደንብ ታውቂያለሽ። ይኸው ምንም አትፍሪ። የምታውቂው ናቲ ነው አይደለ? እውነቱን ነገር ምንም ችግር የለውም። እኔ ሲጀመር አንቺ የምትፈልጊው ነገር ነው እኔ የሚመስጠኝ የሚመቸኝ። ግን የምትፈልጊው ነገር ስልሽ አንቺን አደጋ ላይ የሚጥል ነገር ከሆነ አልስማማም። አሁን
እንዳልኬ ግን እንትን ሳታማክር ስለሄደች አትበሳጭባት። እኔ ነኝ እንትን እንድትሄድ
አይደለም በቃ ማለት ለምንድን ነው አንቺ እንደዚህ ያደረግሽው? ለምንድን ነው አንቺ እንደዚህ ያደረግሽው? እኔ አይደለም እሷ ናት እንደዚህ ለምንድን ነው እንደዚህ ያደረግሽው?
አይደለም ቪዲዮ እኮ አይታ ሰዎች አሳይተዋት በጣም ስትረበሽ እንድትሄድ እንትን አልኳት።
አይደለም እሷ የምትሰራው ስራ ነው።
አይ እኔን አትወረ ከጠራኝ ተው በቃ እኔ ስራ እኔ እስኪ አሁን ለበሱ እውነተኛ ፍቅር አለሽ ወይ? የምር ትወጂዋለሽ ወይ? ገላም አለች። ይኸውልሽ እኛ ሌላ አሁን እኔ በግሌ ሌላ ዓላማ ይኖርሻል ብዬ አላስብም። በሱን ከማፍቀር አንፃር ካልሆነ በስተቀረና የምትወጂው ከሆነ የምታፈቅሪው ከሆነ አሁን የልብሽን እውነተኛ ስሜት አለሽ ወይ? አሁን ምናልባት እንዳልክም እየተበሳጨ ያለው ከእሱ ጋር በመሆንሽ ላይሆን ይችላል። አሁን ስሜታዊ ሊያደርጉ የሚችሉ ነገሮች ቅድም እሷንም ሲቆጣ የነበረው ያለ ፈቃድ ስለሄድሽ ነው። አንቺ ላይ ተበሳጭቶ እንደገና እሷ መንገዱን ስለከፈተች ነው የተበሳጨ ያለው። እና አንቺ ፍቅር ይዞሽ ከሆነ ፍቅር ከሆነ ውስጥሽ ያለው የሚከለክልሽ ሰው የለም፣ የሚያግድሽ ሰው የለም። ፍቅር ትልቅ ለሰው ልጅ የተሰጠ ስጦታ ነው። ማንም ሰው ከሚያፈቅረው ሰው ሊከለከል አይችልም። ሊከለክለው የሚፈልግም ሰው ካለ ከዛ አልፎና ሄዶ ነው የሚፈልገውን ህይወት የሚኖረው። እና አሁን እኛ ልንከለክልሽ አይደለም። እኔም እንዳልክ ጓደኛ ስለሆንኩ ምናምን ሳይሆን በቃ እኔ ሁልጊዜም የምፈልገው እውነቱን ነው፣ ትክክለኛውን ነገር ነው። ስለዚህ አሁን የምትነግሪኝ ትክክለኛ ስሜትሽን ነው። ለእንዳልክ ጓደኛው ነው ብለሽ ሳታስቢ በቃ ከሁለታችሁም እንዳልሆነ ሰው ያው ገላም አለች ከአንቺ አጠገብ፣ ትክክለኛውን ስሜትሽን ንገሪኝ።
ሎሚ ተረጋጊ፣ ተረጋጊ።
ናቲ በሱ ጥሩ ልጅ ነው እና ይወደኛል። እኔ ደግሞ እንዳልክን አስከፋለሁ ብዬ አይደለም የሄድኩት። እንዳልክንም ማስከፋት አልፈልግም። እኔ የሆነ ነገር ባደረግኩ ቁጥር እሱ ያዝንብኛል።
እኔ አሁን እሱን ትነግሪኛለሽ፣ ችግር የለም። የኔ ጥያቄ ታፈቅሪዋለሽ ወይስ አታፈቅሪው? ምንድን ነው ትክክለኛ እውነተኛ የፍቅር ስሜት ነው ወይ ለበሱ ያለሽ? እሱን እናወራለን።
የሚሰማሽን ተናገሪ እንዳትፈሪ።
አትፍሪ።
እሺ።
ሎሚ
አዎ እወደዋለሁ።
እርግጠኛ ነሽ ትወጂዋለሽ?
አዎ እወደዋለሁ።
በቃ እሺ።
እንዳልክ ጥሪው፣ ጥሪው እንዳልክ።
ተረጋጊ፣ ችግር የለውም።
ናቲ፣ እንዳልክን አሳምንልኝ። እንዳልክን አከብረዋለሁ። ካወቅኩት ቀን ጀምሮ እኔን ለማገዝ ነው ደፋ ቀና የሚለው። እንዳይከፋብኝ እሱን ላሳዝን አልፈልግም።
ታበላሻት እሷ ናት።
እንግዲህ እኔም ችግሩ ሲፈጠር ተበሳጭተህ ነው የደወልክልኝ። ከዛ ደግሞ ከኔ ጋርም ለማውራት መፍትሄ ለማግኘት ነው አይደለ? ደውለህ የጠራኝ። ከዛ በኋላ እንደውም ተረጋግተሃል። አሁን ስሜታዊ ሆንክ እንጂ አሁን ተረጋጋና ቆይ አይደለም፣ ቆይ አይደለም እንዳልክ አሁን ተረጋግተህ ካልሰማኝ እኔን መጥራትም ምንም ዋጋ የለውም።
አይ አይደለም፣ እሷም አለችበት። እኔ
ስለዚህ እሷን አውርቻታለሁ፣ ስሜቷንም በደንብ ተረድቻለሁ። በቃ በግልጽ የሚታይ ነገር አለ እሷ ላይ። እሷም ደግሞ አንተን ለማበሳጨት ወይም ደግሞ አንተ በማታውቀው መንገድ ለመሄድ ያደረገችው ነገርም ያለ አይመስለኝም በገላ በኩል። በቃ አሁን እሷ ጋር እየተፈጠረ ያለውን ነገር፣ እሷ ውስጥ የተፈጠረውን ስሜት በመረዳት ልትረዳት እንደ ሴት አጠገቧ እየሆነች እንዳለች አድርገህ ቁጠረው እንጂ አንተን ካለመስማት አንፃር አይደለም። ሌላው እሷ አሁን የነገረችኝ ነገር ምንድን ነው? በጣም ነው የምታከብርህ፣ በጣም ነው አንተ respect ያላት፣ ከአንተ ውጪ ነገሮችን ማድረግ እንደውም ደስ የሚላት ውስጡ ያለውን ስሜት ተረድተህ በቃ ተነጋግራችሁ ተመካክራችሁ እንድታግዛት ነው የምትፈልገው እንጂ ያደረገችው ነገር ትክክል እንዳልሆነ፣ አሁን ዛሬም ያደረገችው ከዚህ በፊት የምታደርጋቸው በእሱ ጋር ተያይዞ አንተን ባለመስማት የሄደችባቸው መንገዶች ስህተት እንደሆኑ ታምናለች። ልክ እንዳልሆነ ታምናለች። ይሄ ግን ፍቅር ነው እንዳልክ አንተም ብትሆን ልትሆን የምትችለው ነገር ነው። እሷ ማትሰማ ቅድም ብላል እኮ ስለ እሷ ባህሪ ማትሰማ ሆና አይደለም፣ አስተዋይ ሳትሆን ቀርታ አይደለም፣ ስለ አላማዋ ስለ ነገዋ ሳታስብ ቀርታ አይደለም። በቃ ፍቅር ነው ይሄ። ፍቅር ደግሞ ቅድም እንዳልኩ ነው የምትከለክለው ነገር አይደለም። አንዴ ሰው ውስጥ ከመጣ በኋላ የምትከለክለው ነገር አይደለም። ግን የተጠመደችው በፍቅር የተጠመደችው ሰው መልካም ሰው ካልሆነ፣ ለዓላማዋ ለነገዋ የሚያዋጣ ሰው ካልሆነ እሱን አሁንም በስሜታዊ በመሆን እንዳታገኘው በመከልከል አይደለም። ሌላው ቅድም ነግረኛል በሱ ምን አይነት ሰው እንደሆነ። አንተ የሁለቱም ከእሷ ጋርም አብረህ ነህ የበሱም ጓደኛ ነህ። እንደውም ከእሱ ጋርም እንዳትቀያየም ብዬ ነው ማስበው። ነገሮችን ነገም የሆነውን ማናችንም አናውቅም፣ ፈጣሪ ነው የሚያውቀው። የእነሱ ግንኙነት የት እንደሚደርስ እኛም የት እንደምንደርስ ፈጣሪ ነው የሚያውቀው። ስለዚህ እኔ አሁን እንደ ሀሳብ አንተም ተረጋግተህ እንድትሰማኝ የምፈልገው እሷም እንድታስተካክል የምፈልገው ሁለት ነገር ቢኖር እሷ ፍቅር በቃ ውስጧ እንዳለ እኔ 100% አረጋግጥልሃለሁ። ምክንያቱም እወደዋለሁ ማለቷ ብቻ አይደለም፣ በቃ አይኗ ላይ ፊቷ ላይ ያስታውቃል ያስታውቃል።
እወደዋለሁ አለች።
ከዛ ሲቀጥል እሷ ማስተካከል ያለባት ምንም ያክል ብትወደው አንተን ነው መስማት ያለባት። ምክንያቱም ከእሱ ጋር እንደውም ተጣልታችሁ ነው ያላችሁት አይደል?
እኔና እሱ ተጣልተናል እኮ። እኔም የተናደድኩት ከእሷ ጋር ተጣልቼ
እሷ ልክ ያልሰራችው ምንድነው? ከተጣላኸው አንተ ተጣልተህ እሷ ተደብቃ ወይ አንተ በማታውቀው መንገድ ሄዳ እሱን ማግኘቷ ትልቅ ትልቅ ስህተት ነው።
ለዛውም በእሷ ጉዳይ።
አዎ እኮ ትልቅ ስህተት ነው። ይሄን ማረም አለባት። ቀጥሎ መደገም የለበትም። ሁለተኛ አንተ አሁን እዚህ ነገር ውስጥ አጋዥ ነው መሆን ያለብህ። ነገሩም እንዲቀጥል ነገሩም እንዲቆም አጋዥ ነው መሆን ያለብህ። አይኖ ኃላፊነት ስለሚሰማ ስሜታዊ እንደሆንክ ኃላፊነት እየተሰማ ስለሆነ ነው ለእሷ ይሄን ሁሉ እየሆንክ ያለው እንደዚህም የተበሳጨ ያለው ምናምን አንተ ሌላ ነገር ፈልገህ አይደል። So አሁን እሷን ማድረግ ያለባት ከዚህ በኋላ ባለው ህይወት ውስጥ ከዚህ በኋላ ባለው ጉዞ ውስጥ ሎሚ እንዳልክ ላንቺ ከማሰብ ነገሮችን እያደረገ እንደሆነ አስበሽ የምታደርጊያቸውን ነገሮች በማስተዋል ብታደርጊ ጥሩ ነው። በማስተዋል ብታደርጊ ጥሩ ነው። ሁለተኛ አንተ ከጓደኛ ጋር ያለውን ጉዳይ ማስተካከል ነው ያለብህ። ምክንያቱም እሱ የእሱን ስሜት እኔ አላውቅም። አሁን የእሷን ፊት ለፊት አይቻለሁ።
የእሱን ስሜት አላውቅም። አሁንም ቢሆን እርግጠኛ መሆን የሚችሉት ሁለቱ ናቸው እንደሚዋደዱ። ግን ዞሮ ዞሮ ፍቅር እንዳለ ያሳብቃል በሷ በኩል። በሱ ደግሞ ይውደዳት አይውደዳት እኔ የማውቀው ነገር የለም።
እሱም በጣም ነው የሚወዳት።
በምን አወቅሽ? እንዴት አወቅሽ አንቺ?
ቆይ እንዳልክ እባክህ ይሄን ሁሉ አውርቼ እንዳልክ በሱ ቢወዳትም እኮ ጥፋት መውደድ እኮ ጥፋት አይደለም እንዳልክ። ሰው ማፍቀር እኮ ጥፋት አይደለም እኮ።
እኔ ጥፋት ነው አላልኩም እኮ ናቲ።
አሁን ማድረግ ያለብህ ከሱ ጋር የተፈጠረውን ነገር ወይ እኔ ወይ አገናኛችኋለሁ ወይ እኔ ደውልለትና አገናኛችኋለሁ። መፍታት ነው ያለባችሁ። ጓደኝነታችሁን መመለስ ነው ያለባችሁ። እሱም ጓደኛ ነው።
በምን አይነት ሁኔታ ቀጥለው ነው? በምን አይነት
ቆይ እሱም ጓደኛ ነው እንደ ወንድም የምታየው አይደለ? እሷም እንደዛው አይደለ? ስለዚህ ማስተካከል ያለብህን ነገር መጀመሪያ አስተካክልና እኔ አሁን ይሄን ጉዳይ በደንብ detail አላውቀውም ነበር። በዚህ መንገድም መሄድ አልነበረም። አንተም ደግሞ እንደዚህ የሚያበሳጭ ጉዳይ አይደለም። በቃ ኃላፊነት መሰማቱ ጥሩ ነው። እሷም በሱም ማፍቀሯ ጥሩ ነው። በሱም እሷን ማፍቀሩ ጥሩ ነው። በዚህ ሁኔታ ላይ ሰዎች መሆናቸው ጥሩ ነው። ግን ጥፋት እየሆነ ያለው አለመስማት፣ አንተን ኃላፊነት እንደሚሰማው ሰው ወንድሜ ወንድሜ ነው ብላ አንተን አለማዳመጧ ስህተት። አንቺም ደግሞ ለእሷ ውስጡ ያለውን ስሜት ከመረዳት ምናምን ሁለቱ መካከል የተፈጠረውን ነገር ብቻ ከመረዳት አንፃር ነገሮችን ማድረግ የለብሽም። የእንዳልክንም ፍላጎት ስሜት መረዳት አለብሽ ብዬ አስባለሁ። እና እኔ ቢሆን ብዬ ማስበው አሁን እኔ ልትሰማኝ ልታማክረኝ እንደጠራኝ ሰው እሷም የምትሰማኝ ከሆነ ማድረግ ያለባት ቅድም የተናገርኩትን ነው። አንተም እንደዛ ብታደርግ ጥሩ ነው ብዬ አስባለሁ። ሌላው ግን ሎሚ አሁን ይቅርታ ብትጠይቂው ጥሩ። ምክንያቱም ለእኔ አይደለም አይደለም ቆይ እኔ አሁን
አረ አይደለም ናቲ፣ አይደለም። ምን አለ መሰለህ፣ አይ ላቋርጥህ፣ ይቅርታ። የእሷ ጥፋት ምንም የለም። አሁን የገላ ጥፋት ነው። ገላ ናት ከኋላ እንድትሄድም ያ ሁሉ የገፋፋቻት። እኔ ሎሚ እኮ አስተዋይ ናት ብዬሃለሁ፣ አውቃለሁ እኮ። አስተዋይማ ስለሆነች እኮ ነው አብሬያት ይሄ ሁሉ ነገር መሆነው። ማለት ከጓደኛዬ ጋርም የተጣላሁት ለምን ያንን የምታስበው ደረጃ ላይ አትደርስም ብዬም የተናደድኩትም እኮ ለዛ ነው። እኔ ሎሚን የምፈልጋት ወይም ሎሚን የምጠብቃት ትልቅ ደረጃ ላይ ደርሳ ለሰዎች አርአያ ሆና ለሰዎች ተርፋ ማየት ነው የምፈልገው። እኔ ያን ያህልም የምቆጣት ሰው እኮ አይደለሁም። እዚህ ጋር ስለተናደድኩኝ ነው። ስለዚህ ይቅርታ ምናምን እንድጠይቀኝ አልፈልግም። No፣ ስለማልፈልግ እንዳታደርጊው። No፣ አይደለም፣ አልፈልግም።
አይደለም አይደለም ቆይ አይደለም አይደለም ቆይ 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 አይደለም
No, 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 no፣ አይደለም። ልልህ የፈለግኩት ይኸውልህ፣ ይቅርታ ጠየቀችኝ ማለት እኔ የጎዳኋት ያህል ነው የሚሰማኝ፣ ያስከፋኋት ያህል ነው የሚሰማኝ። እንደዛ ሳይሆን የእሷም ጥፋትም አይደለም። ልክ ነህ እኮ ፍቅር ነው ገላ በቃ ገላ ነው ጥፋቷ።
እኮ አንተ ማስተካከል አለብህ። አሁን ወይ no
ገላ ከዚህ በኋላ ይኸውልሽ ከኋላ ተደብቀሽ እንዲህ አድርጊ ከእሱ ጋር እንዲህ ተገናኝ፣ ይሄ መስመር አገናኛለሁ አመቻቻለሁ፣ አይሆንም። ልጅቷን አደጋ ውስጥ ነው የምትከቻት። የጠቀምሻት መስሏት።
እኔ እኮ ወንድሜ እኔ እኮ እንደዛ እንትን ብዬ ሳይሆን እሷ ደግሞ ማለት በቅርበት በቃ የሚሰማትን ስሜት ስለማቅ አንተን ፈርታ በጣም ከብዙ ነገር የተገደበች ነው። ለዛ ነው እንዲገናኙ የሚያደርገው።
እሺ ምንድን ነው የሚሆነው? ምንድን ነው የሚሻለው?
አሁን አንቺ ቆይ አሁን እኮ እንዳልክ ያለፈውን ነገር ተወው። እሷም እንደ ጥፋት አይታ ተጸጽታለች፣ ልክ እንዳልሆነች እንደገና ደግሞ እንድትረዳትም ትፈልጋለች ሎሚ።
እንዳልክ እኔ ላስከፋክ አልፈልግም። ሆን ብዬም አይደለም ይህንን ነገር ማደርገው። ይቅርታ።
No ሎሚ አይሆንም፣ አይሆንም። ይኸውልሽ ሎሚ አይሆንም። ተነሺ፣ ተነሺ፣ ተነሺ። ኦ አይሆንም አልኩሽ እኮ። አሁን እኔ ምንም ያስከፋሽኝ ነገር የለም። እኔ ምን አስከፋሽኝ?
ለእኔ ብለህ ብዙ ነገር አድርገሃል።
ምንም ያደረግኩት ነገር የለም እኮ በቃ ምንም። እኔ እህቴ ነሽ አንቺ አይደል?
ይቅርታ እንዳልክ
የተለየ ምንም ያደረግኩት ነገር የለም።
ይቅርታ በላት አሁን
አስከፍቼሃለሁ።
ችግር የለውም በቃ
ለእኔ ብለህ ነው ይህ ሁሉ እንትን የምትለው።
በቃ ተነሽ ተነሽ።
ችግር የለውም፣ ችግር የለውም። ተነሽ፣ ችግር የለውም። እኔ ይኸውልሽ ልንገርሽ፣ ትልቅ ቦታ እንድትደርሽልኝ ስለምፈልግ ነው፣ ሌላ ነገር አይደለም። ገብቶሻል አይደል? አሁንም ተነጋግረን ከኔ ተደብቀሽ አታድርጊ ነው እያልኩሽ ያለሁት። ከኔ ጋር ተነጋግረን እኔ የተሻለ ቦታ እንድትደርሽ ይፈልጋሉ አይደል እንዴ?
አዎ።
ስለዚህ ማፍቀር እኮ ትችያለሽ፣ መብትሽ ነው። መወሰንም ትችያለሽ። ግን እኔ ላግዝሽ ነው የምፈልገው ነው እያልኩሽ ያለሁት። ካላገዝኩሽ ያልሆነ ቦታ ላይ ወድቀሽ ማየት አልፈልግም።
ከአቅሜ በላይ እኮ ስለሆነ ነው።
በቃ አይዞሽ፣